እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ብቅ ብያለሁኝ። እንግዲህ ዛሬ ጠፋ ብዬ ነበረ። ሰሞኑን የጠፋሁበትን ምክንያት ልንገራችሁ ብዬ ነው። በዚያውም ይሄን መልእክቴን እንግዲህ ለበላይ አካል እንድታደርስልኝ በጓደኞቼ ታግቼ ይኸው ቤት ውስጥ ተቆልፎብኛል። ታግቻለሁ። ይኸው ፊት ፊቴን እያዩኝ ነው። እና ተመልካቾቼ ለዶክተር አብይ አድርሱልኝ። ይኸው ታግቼ እንደምታዩት ባዶ ቤት ውስጥ 24 ሰዓት ምግብ ነው የሚያበሉኝ። እንደምታዩት ፊቴ ሁላ ፋፍቷል። ይኸው ቦርጭም እያወጣው ነው። 100 ኪሎ ካልሞላሽ አንለቅሽም ብለውኛል። 100 ኪሎ ካልሞላሽ አንለቅሽም ብለውኛል። እና ምን ትላላችሁ እንግዲህ አድርሱልኝ ለበላይ አካል አውጡኝ ተዝህ ጉድ። እና ምን ትላላችሁ? ዝም ትላላችሁ? እና ለውጥ ታላያችሁ መልቀቅ የለም። አዎ ማን ከማን ያንሳል እና እያሉኝ ነው። ይኸውላችሁ ማን ከማን ያንሳል፣ አንቺ በኪሎ ከኛ መብለጥ አለብሽ እያሉ አግተው ይኸው 24 ሰዓት ገንፎ ነው የሚያበሉኝ። አዎ ፍረዱኝ፣ ፍረዱኝ ተመልካቾቼ። በነገራችን ላይ ከይቅርታ ጋር ቀለድኩባችሁ። እንግዲህ ያው እውነቴን ነው፣ በጣም ናፍቃችሁኛል። ከሚዲያ ጠፋ ሲሉ የሚዲያ ሰው ሲሆኑ አንዳንዴ ከሚዲያ ሲጠፉ ቅር ቅር ይላልና ልክ እንደ ቤተሰብ ነው፣ ከቤተሰብ እንደተለያዩ ያህል ነው የሚሰማው። ኢንሻአላህ ከአሁን በኋላ አልጠፋም ብዬ አስባለሁኝ። ባላህ ፍቃድ እመጣለሁ በተለያየ ቪዲዮ። እና የጠፋሁበት ምክንያት ኔትወርክ የለም፣ ባለሁበት ቦታ ኔትወርክ ስላልነበረ ነው። አሁን ለራሱ ያው ኔትወርክ ቦታ ወጥቼ share አደርገዋለሁ ብዬ ነው እንጂ ያለሁበት ቦታ ላይ ኔትወርክ የለም። እና ይህን ይመስላል። ቪዲዮውን የምታዩ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። ሲቀጥል ደግሞ ጉሉ መሻላ እንደኔ አይነት ጓደኛ አላህ ይስጣችሁ ነው የምለው። ጥሩ ጓደኛ፣ መልካም ጓደኛ ማግኘት ትልቅ እድልነት ነው የምለው በእኔም ማለት ነው። እና ተመልካቾቼ ያው በአሁን ሰዓት ላይ ያው በጣም አዘን ላይ ነው ብዙውን ህዝብ ያለው። በተለያየ ቦታ ላይ ሞት እየሰማን ነው። አላህ ሀገራችንን ሰላም ያደርግልን። ተወዳጁ እንግዲህ ዘፋኝ ማዲንጎ ሞተ እና በጣም ከባድ ነው። አላህ ሰላሙን ያወርድልን። ድሮ ጊዜ መሻላ ከሌ ያገባ ከሌ ተሞሸረ ነበር የምንሰማው። አሁን ግን በየቀኑ ከሌ ሞተ፣ በዚህ ቦታ እንደዚህ ከሆኑ ተራቡ ሞቱ ነው ብቻ የምንሰማውና ለሀገራችንን ሰላም ያደርግልን ነው የምለው። በቅርቡ ደስ የሚል ነገር የምናያለህ ያድርገን። እና እሺ እስኪ ጓደኛዬ ምን እንደተሰማት በማዲንጎ ሞት እስኪ ልጠይቃት። ሰላም በያቸውና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዜድ ኡስማን ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ውዶቼ፣ በያላችሁበት ሰላማችሁ ይብዛ። Like፣ subscribe፣ share አበረታቷት ውዶቼ። ያው እየጠፋች ነው። ሰው ሲጠፋ ደግሞ መጠያየቅ ባህላችንን እናድርገው። በዩቲዩብ ላይ መልካም መልካም ልጆች አሉ። አንድ ሰው ሲጠፋ በምን ምክንያት ጠፋሽ ምናምን ምናምን መጠያየቅ አለብን ውድ የሀገሬ ልጆች። እና ያው የማዲንጎን እንግዲህ ሞት መቼም ሰው ሳይታመም የሞተ ነው። ያሟሟቱ ሁኔታ ሁሉም ይለያያል። የእሱም በጣም ያሳዝናል። በቤታቸውም ውስጥ ደግሞ የሚገደሉ አሉ። በሰው እጅ የሚገደሉ የሚታረዱ እያየን እየሰማን ነው። አላህ በረህመቱ በቃ ይበለን። በጣም ያስጠላል ማለት እኛም ስናወራው ምናምን ተለማመድ ነው ሞትንና በቃ ይበለን፣ በቃ ይበለን፣ ወንጀላችንን ይማረን ውዶቼ።
ይሄን ነው የምለው። ሌላ እንግዲህ ምን እላለሁኝ? የመጣውን እሱ ያንሳልን። እሱስ መቼስ ያው አልታወቀም። በእርግጥ ባላህም ይሁን በምንም ይሁን አልታወቀም። ግን የሰው ልጅ ደግሞ ሰውን እየገደለ ነው በአሁኑ ሰዓት እና ከባድ ነው። ውድ ሀገሬ ልጆች በያለንበት ዱአ እናድርግ፣ ዱአ አድርጉ። አላህ ይጠብቃችሁ፣ አላህ ይጠብቀን። Like፣ subscribe፣ share እያደረጋችሁ አበረታቷ። ስትጠፋም ደግሞ ጠይቁ። ጠፍታለች ሰሞኑን ያው እኛ ጋር አምጥተናል ነው እና ያው ስራ ስለሌላት ትንሽ ድብርት ውስጥ ናት ያለችው። ለዛ ብለን ነው ያመጣናት። ውድ ሀገሬ ልጆች ኢንሻአላህ መልካሙን ስራ እረፍት ያለውን አላህ ይስጣት። ሀገራችን ሰላም ሆኖ ስደት በቃ ይበለን። ስደት ያው ስደት ነው። ምንም ቢመችም ምንም ቢል የሰው ያው የሰው ነው። የራሳችንን አላህ ሰላም ያርግልን ያመቻችልን ውዶቼ። እና ይሄን ነው የምለው እንግዲህ ኢንሻአላህ ሰላም ሁኑልኝ።
እና ተመልካቾቼ እንግዲህ በዱዓ እንረሳሳ ነው የምለው። እንግዲህ አላህ ይዘንልን ስደት ላይ ያለ ነው። ምክንያቱም ስደት ላይ ያለን ሰዎች በጣም አገር ካሉት የበለጠ የምንጎዳው እኛ ነን። ሁልጊዜ ያው ትልቅ ተስፋ ይዘን ስለሆነ የምንኖረው ባለ ትልቅ ተስፋ ነን። ነገ ሀገር ገብተን ከቤተሰብ ሀገራችን የተሻለ ቦታ ደርሳ ከቤተሰብ ጋር የምንኖር የምንደሰት አላህ ያድርገን። ሁልጊዜም ተስፋችንም ህልማችንም ይሄ ስለሆነ ማለት ነው። እና በአይናችንም ስለማናይ ሁልጊዜ ያው በስልክ ስለሆነ ቤተሰብን የምናገኘው ያው ሰላም ያደሩ አይመስለንም። ሁልጊዜ ጭንቅ ላይ ነው የምንኖረው እና አላህ መልካሙን ጊዜ ያምጣልን። በሀገራችን ላይ የምንደሰት አላህ ያድርገን ነው የምለው። እና ተመልካቾቼ በዱዓ አንረሳሳ ኢንሻአላህ። ሸበካ የተስተካክሎልኝ ደግሞ በድጋሜ የምመጣ ላይ አድርገኝ። ደህና ሁኑልኝ በያላችሁበት አለሁ ለማለት ያህል ነው። Bye bye።
አወልቆ ጀባድ መልክ መገን።
ተጋደለ ነው። አሁን እንግዲህ ይህች ናት የምታስቸግር። ይሄ እንኳን ባይኔ ያውቃል።
አንድ የዚያራሽን ዘይረሽ እስከምትመለሽ ነው እንጂ ቤታችሁ ምን
በተለይ ሰንበቴ ምናምን የጉድ ሀገር ነው ወደኛ መልስ
ወይት እዛ ቤት ይገናኛሉ ይገናኛሉ።
አገር አይበልጥም ይሄ።